ግንባታው በ2016 እንደ ፈረንጆቹ አቆጣጠር ተጀምሮ በ150 ሄክታር መሬት ላይ 15 ሼዶች በመጀመሪያው ምዕራፍ የተገነቡበትና ከ2 ዓመት በፊት በጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ የተመረቀው የድሬዳዋ ኢንዱስትሪ ፓርክ አሁን ላይ ሶስቱ ሼዶች ብቻ ናቸው ወደ ስራ የገቡት ብለዋል የኢንዱስትሪ ፓርኩ ስራ አስኪያጅ አቶ ካሊድ ኢብራሂም።
በፊት ኢትዮጵያ ሀገራችን ያው የሲሚንቶ ከረጢት ስታንዳርዱ የጠበቀ ሲሚንቶ ከረጢት ከውጭ ነው ስታስገባ የነበረው። አሁን እዚህ ያለው የኛ ሲሚንቶ ከረጢት ፋብሪካው ለ10 ሲሚንቶ ፋብሪካዎች ያቀርባል ከረጢቱን። አዲስ አበባ ያሉትም እዚህም ያሉ የሲሚንቶ ፋብሪካዎች ሲሚንቶን ከረጢቱን ያቀርባል ማለት ነው።
በድሬዳዋ አስተዳደር ከሚገኙ አምራች ኢንዱስትሪዎች መካከል የውጭ ሀገር ምርቶችን በሀገር ውስጥ በመተካት ረገድ የሲሚንቶ ማሸጊያ ከረጢቶችና የፕላስቲክና የፒፒሲ ምርቶችን የሚያመርቱ ፋብሪካዎች ጅማሮ አበረታች መሆኑን የገለጹት የድሬዳዋ አስተዳደር ኢንቨስትመንት ኮሚሽን ኮሚሽነር አቶ ሀሰን ጣይር ናቸው።
አሁን በኢንዱስትሪ ፓርክ ውስጥ የገባው company በቀን ከ10,000 በላይ bag እያመረተ ለ national ም ለቱሪዝም ለሌሎችም የኢትዮጵያ ውስጥ ካሉት ሀገሮች ከተሞች ላይ የሲሚንቶ ከረጢት ያቀርባል። እሱ ነው የሚያቀርበው ማለት ነው። አሁን ይሄ ማለት ከውጭ ይገባ የነበረው ከዱባይ አሁን እዚሁ እየተመረተ ነው ማለት ነው። በየእንትኑ ላይ በዛው ልክ የመላክም እንትንም አለው፣ 70 ሀገር ውስጥ 30ም hard currency ም እንዲያመጣ፣ ሶማሊላንድም ለሩዝ የሚጠቀሙት አለ፣ ጅቡቲም የሚልካቸው እንትኖች አሉት። ጥሩ እንትን አለ በዚህ ላይ። ከዚህ ውጭ ምናልባት ከውጭ ይመጣ የነበረውን የፕላስቲክ ኮርኒስ ይሁን የአሸንዳዊ ይሁን ቱቦዎቹ አሁን በዚሁ በሀገር ውስጥ እየተመረቱ ከውጭ የሚመጣውን እያስቀረው ማለት ነው።
በድሬዳዋ ኢንዱስትሪ ፓርክ ውስጥ ከሚገኙ ሼዶች ውስጥ በአንደኛው ከውጭ ሀገር ይገባ የነበረውን የሲሚንቶ ማሸጊያ ከረጢት እያመረተ ለ10 የሲሚንቶ ፋብሪካዎች የሚያቀርበው የሃን ፕላስ ፋብሪካ ማኔጀር በዚህ ስራ ላይ በመሰማራታቸው ለሀገራቸው ዘርፈ ብዙ ጠቀሜታ እያስገኙ መሆናቸውን ይናገራሉ።
እነሱም foreign currency ከሚያገኙበት ያንን LC ከሚጠብቁ ያንን gap በጣም ዘግተናል ብለን ነው የምናስበው። And also employment የሰራተኛ እድልም ከፍተናል። ያለነው almost 300 employee ነው ያለው። ያንም የስራ እድል ከፍተዋል። And also import ለሚያደርጉት ያን hassle እንደ national እንደምታዩት ከውጭ ነበር የምጠብቁት። Day by day ነው እነሱ ጋር በሚፈልጉበት ሰዓት ላይ አቅርቦታችን anytime በሚፈልጉበት ሰዓት እዚህ ነው ያለ ነው።
የኢንዱስትሪ ፓርክ ውስጥ በሚገኙ ሼዶች ውስጥ ገብተው እንዲያለሙ ታስቦ የነበረው የውጭ ሀገር ኢንቨስተሮች ቢሆንም አሁን ላይ ግን የሀገር ውስጥ ባለሀብቶችም ከውጭ ይገቡ የነበሩትን ምርቶች በሀገር ውስጥ በሚተኩ ኢንዱስትሪዎች ላይ እንዲሰማሩ የፖሊሲ ማሻሻያ መደረጉን ሁኔታዎች መመቻቸታቸውን ጭምር የፓርኩ ስራ አስኪያጅ ለኢቲቪ ተናግረዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ዳንኤል አማረ ከድሬዳዋ።